የሰሜን ኢትዮጵያ ጦርነት ባለፈው ነሐሴ ዳግም ከተቀሰቀሰ ወዲህ የሰብአዊ እርዳታ አቅርቦት ሁኔታው ማሽቆልቆሉ እጅግ እንዳሳሰበው የአውሮፓ ህብረት ገለጸ። የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ያኔዝ ሊናርቺች ትላንት አርብ ባወጡት መግለጫ እንደገና ባገረሸው ጦርነት በ10 ሺዎች የሚቆጠሩ ሰዎች መፈናቀላቸው፣ የሰዎች ንብረትና የመሰረተ ልማቶች ውድመት መስፋፋቱ ሪፖርት እንደተደረገ አስታውቀዋል። በዓለም የምግብ መርሃ ግብር መረጃ መሰረት በትግራይ፣ በአማራና በአፋር ክልሎች 13 ሚሊዮን ሰዎች በጦርነቱ ቀጥተኛ ዳፋ ሳቢያ እርዳታ ይፈልጋሉ። በዚህ ላይ ባለፉት 4 አስርት ዓመታት ከታዩት ሁሉ የከፋ በተባለ ድርቅ ከ7 ሚሊዮን በላይ ኢትዮጵያውያን ብርቱ የምግብ ዋስትና እጦት ገጥሟቸዋል። በእንዲህ ያለ ወቅት ጦርነቱ ዳግም መቀስቀሱ የሰብአዊ እርዳታ አቅርቦት ስራ እንዳስተጓጎለ ሌናርቺች ጠቅሰዋል። የሰብአዊ ሸቀጦች፣ ነዳጅ፣ ጥሬ ገንዘብ አቅርቦት ለትግራይ ክልል አሁንም እንደተዘጋ መሆኑን የገለጹት የአውሮፓ ህብረት ኮሚሽነር በአማራና በአፋር ክልሎች መስተጓጎል እንደገጠመው ገልጸዋል። የግብረሰናይ ድርጅቶች ስራቸውን በማቆም የተወሰኑ ሰራተኞቻቸውን ግጭት ካለባቸው አካባቢዎች ለማውጣት መገደዳቸውን የገለጹት የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ይህ ለሰብአዊ እርዳታ አቅርቦት ስራውና በህይወት ለመቆየት እርዳታ ለሚያስፈልጋቸው በትግራይ፣ በአማራና በአፋር ክልሎች የሚገኙ በሚሊዮኖች የሚቆጠሩ ተጋላጭ ሰዎች ከባድ ጉዳት ነው ብለዋል። በውጊያ የሚሳተፉ ወገኖች የግብረሰናይ ድርጅቶች ያለ ገደብ ስራቸውን እንዲያከናውኑ ሊፈቅዱ እንደሚገባም ያኔዝ ሊናርቺች ጥሪ አስተላልፈዋል።
በዛሬው ዕለት የእሬቻ በዓል ላከበራችሁ በሙሉ መልካም በዓል እንዲሆንላችሁ እየተመኘን ወደ ተከታዩ ዘገባ ስናልፍ ወደ ትግራይ ክልል ነው የሚወስደን። በትግራይ ክልል ጦርነት ከተጀመረ ወዲህ በወሊድ ምክንያት የሚሞቱ እናቶች ቁጥር በ5 እጥፍ እንደጨመረ ባካሄድነው ጥናት አግኝተናል ሲል የመቀሌ ዩኒቨርሲቲ አመለከተ። ጥናቱ አክሎ የጨቅላ ህጻናት ሞትም በ4 እጥፍ ጨምሯል ብሏል። መቀሌ የሚገኘው ዘጋቢያችን ሙሉጌታ አጽብሃ ጥናቱን ያካሄዱ ባለሙያዎችን አነጋግሮ የሚከተለውን ዘገባ ልኮልናል።
መቀሌ ዩኒቨርሲቲ ከክልሉ የጤና ቢሮና ጤና ምርምር ኢንስቲትዩት እንዲሁም ከተባበሩት መንግስታት ተቋማት፣ በትግራይ ካሉ መንግስታዊ ያልሆኑ ተቋማት ጋር በመተባበር በክልሉ ጦርነቱ ከተጀመረ ወዲህ በእናቶችና ህጻናት እያጋጠመ ያለው ሞት አስመልክቶ ጥናት አካሂዷል። በእናቶች ሞት ጥናት ካካሄዱት አንዷ በአይደር ሪፈራል ሆስፒታል የማህፀንና ጽንስ ስፔሻሊስት ዶክተር ጸጋ ገብረ ማርያም ጦርነቱ ከመጀመሩ በፊት በትግራይ 186 እናቶች ከ100 ሺህ በወሊድ ምክንያት ይሞቱ ነበር። በአሁኑ ጊዜ ወደ 840 ከ100 ሺህ ከፍ ብሏል ሲሉ ተናግረዋል። ይህ ደግሞ ትግራይ ወደ ከ22 ዓመት በፊት የነበረችበት ደረጃ ያወረደ ነው ሲሉ ገልጸዋል።
ከጦርነቱ በፊት ከነበሩት data ዎች ወይ ደግሞ የነበሩት ጥናቶች ጋር ስናነጻጽረው ወደ 5 እጥፍ የሚሆን የእናቶች ሞት ጨምሯል። ይሄም ደግሞ 42% የሚይዘው ከወሊድ፣ ከቅድመ ወሊድና ከወሊድ በኋላ የሚያጋጥሙ የደም መፍሰስ ችግር 42%ቱን ይይዛል እና ቀጥሎ ያለው ደግሞ በእርግዝና ምክንያት የሚመጣ የደም ብዛት ህመም ነው። እነዚህ በጣም እየቀነሱ ነበር። Especially obstetric hemorrhage የምንለው ወይ ደግሞ የደም መፍሰስ ህመሙ የመቀነስ ስራዎች እየተሰራ ነበረ። በጣም መድኃኒቶች ተጠቅሞ እነሱን መቀነስ የሚቻልበት ደረጃ ነበረ። አሁን ግን በጣም እየጨመሩ ሄደዋል።
የእናቶች ሞት ምክንያት የሆኑ ከአሁን በፊት በስጋትነት ቀድመው ይጠቀሱ ካልነበሩ በአሁኑ ጊዜ ግን ጎልተው የወጡ እንዳሉም ተናግረዋል።
ከዚህ በፊት በተሰሩት ስራዎች ምክንያት በኤችአይቪ፣ በእርግዝና ውስጥ በኤችአይቪ የሚሞቱት እናቶች በጣም ቀንሰው almost ወደ አለመኖር፣ መድኃኒት የሚወስዱት ማለት ወደ አለመኖር ደረጃ ደርሶ ነበር። ጽንስ ውርጃ ምክንያት የሚሞቱትም እንደዛው ነበር እና በኢንፌክሽንም የሚሞቱት በጣም ቀንሶ ነበር። ቅድም ካልኳቸው ሁለት ምክንያቶች ሌላ ደግሞ እነዚህ የተለየ ሆነው አይተናቸዋል። ምክንያቱም በጣም ቀንሰው as top five causes ወጥተው የነበሩ case ኦች ስለነበሩ እና ሌላ ያገኘነው ደግሞ ከ80% በላይ ከሞቱት እናቶች እቤታቸው ውስጥ ነው የሞቱትና እና 90%ቱ የሚሆንም ከሞቱት ውስጥ መከላከል የምንችለው አይነት ሞቶች ነበሩ።
አሁን ያለው ችግር በጊዜያዊነት ለመፍታት በቤታቸው የተቀመጡ የጤና ባለሙያዎች በየቤት በመሄድ የማዋለድ ስራ ቢሰሩም 42% እያጋጠመ ያለው የእናቶች ሞት ደግሞ በደም መፍሰስ ምክንያት ነውና ደም መለገስ ከመፍትሄዎቹ ተጠቃሽ ናቸው ብለዋል ዶክተር ጸጋም። ዘላቂ መፍትሄ ብለው ደግሞ እንዲህ አብራርተዋል።
Destruction ያጋጠመው health system መልሶ የመገንባት ስራ መሰራት አለበት። Non governmental የምንላቸው ደግሞ በቂ የሆነ የሕክምና መሳሪያዎች፣ በቂ የሆነ ክትባቶች እንዲገባ የማድረግና humanitarian aid በጠቅላላ እንዲገባ more ጫና እንዲያስከትሉና ያው international community ደግሞ ይሄ ጦርነት እንዲያቆም የተቻላቸውን ጫና እንዲያስከትሉ።
በህጻናት ሞት ጉዳይ ጥናት ያካሄዱ በመቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ መምህር የሆኑት ዶክተር ማቸ ጻድቅ በበኩላቸው ከጦርነቱ በፊት ከ100 ጨቅላ ህጻናት አንድ ሞት ያጋጥም ነበር ብለው አሁን ግን ከ28 ጨቅላ ህጻናት ነው የአንዱ ሞት እያጋጠመ ያለው ብለዋል።
ከጦርነቱ በፊት ከነበረው 4 እጥፍ አካባቢ ነው የጨመረው። ለዚህ ደግሞ ዋና ምክንያቶች ምንድን ናቸው? ጤና ተቋማት መፍረስ፣ ጤና ተቋማት ስራቸውን እየሰሩ አይደለም። መድኃኒት የለም፣ ጤና ባለሙያም የለም፣ የሚበላው የለም፣ የሚጠጣው የለም። ስለዚህ ስራ ቦታው ላይ የለም። ስለዚህ ህጻናት ወደ ጤና ተቋማት አይሄዱም። ቢታመም ቤት ነው የሚቆዩት። ቤት ቆይተው ነው የሚሞቱት። አብዛኛው ጥናቱ የሚያሳየን ደግሞ ከ50% በላይ ህጻናት የሞቱት ቤት ላይ ነው። 30% ጨቅላ ህጻናት አካባቢ የሞቱት ሆስፒታል ላይ ነው። ጨቅላ ህጻናት ሆስፒታል ሄደው እንዲሞቱ አታስብም። ሆኖም ግን ሆስፒታሎች ባዶ ናቸው። ምንም መድኃኒት የለም። ሄደውም የሚደረግላቸው ነገር የለም። ስለዚህ መሞት የሌለባቸው ህጻናት በጦርነት ምክንያት እየሞቱ ነው ያሉት።
የህጻናት ክትባት ቅድሚያ ሊሰጣቸው ከሚገቡ ጉዳዮች አንዱ መሆኑም ዶክተር ማቸ ገልጸዋል።
ይህ የምግብ እጥረት ደግሞ ያው ምግብ በማቅረብ ነው ሊፈታ የሚችለውና የዓለም ማህበረሰብ አሁንም ያልተገደበ የሰብአዊ እርዳታ እንዲያደርጉ ነው የምንማጸነው። ሌሎች በሽታዎችም የመከላከል አቅማቸው ስለሚቀንስ ምግብ ከሌለ ሁሉም ነገር ነው የሌለውና ይሄ እንዲያገኙ የሚደረግ ነው ያለበት። ከዛም ሌሎች የሚመለከታቸው መንግስታዊ ያልሆኑ ድርጅቶች ደግሞ ጤና ተቋማት ስራቸውን እንዲሰሩ የመድኃኒት ድጋፍ እና ሕክምና መሳሪያ ድጋፍ ማድረግ ይጠበቅባቸዋል። ሌሎች ጤና ሰራተኞችም የሚበሉት የሚጠጡት ስለሌለ በየቤታቸው ነው ቁጭ ብለው ያሉት። እነሱ ወደ ስራ ተመልሰው አገልግሎት የተለመደ አገልግሎት እንዲሰጡ የሰብአዊ እርዳታ እንዲሰጣቸውና ወደ ስራቸው እንዲመለሱም ቢያደርጉ።
የተካሄደው ጥናት በትግራይ 6 ዞኖች 31 ወረዳዎች 121 ቀበሌዎች ያካተተ እንደነበርና በእነዚህም 189 ሺህ ቤቶች የዳሰሰ ነበረ። በእነዚህ ቤቶችም ከ29 ሺህ በላይ ጨቅላ ህጻናት በጥናቱ መካተታቸው ተነግሯል።
የሶማሊላንድ የሽማግሌዎች ምክር ቤት የፕሬዝዳንት ሙሲ ቢሂ አብዲን ስልጣን ለተጨማሪ 2 ዓመታት አራዘመ። ውሳኔው ከሶማሊያ መገንጠል በምትሻው ሶማሊላንድ ተጨማሪ አለመረጋጋት ይቀሰቅሳል ተብሎ ተሰግቷል። የምክር ቤቱ አፈ ጉባኤ ሱሌይማን መሐመድ አዳም እንዳሉት የፕሬዝዳንቱን ስልጣን ለማራዘም የቀረበው የውሳኔ ሀሳብ 72 ድምፅ ድጋፍ ሲያገኝ አንድ ተቃውሞና አንድ ድምፀ ተአቅቦ ገጥሞታል። ምክር ቤቱ ከውሳኔው የደረሰው ፕሬዝዳንቱ ባቀረቡት ጥያቄ መሰረት ነው። ባለፈው ነሐሴ በሶማሊላንድ በታህሳስ ምርጫ እንዲካሄድ ግፊት የሚያደርጉ ተቃዋሚዎች አደባባይ በወጡበት ወቅት በትንሹ አምስት ሰዎች ሲገደሉ ከ100 በላይ ቆስለው ነበር። ተቃዋሚዎቹ ፕሬዝዳንት ቢሂ ምርጫውን አራዝመው ስልጣን እንደያዙ ይቀጥላሉ የሚል ስጋት አላቸው። ምርጫውን በጊዜ፣ በቴክኒካዊ ጉዳዮችና በገንዘብ እጥረት ምክንያት በታህሳስ ማካሄድ አይቻልም ያለው የሶማሊላንድ ብሔራዊ የምርጫ ኮሚሽን በሰኔ 2015 እንደሚካሄድ አስታውቋል። ከ5 ዓመታት በፊት ፕሬዝዳንት የሆኑት ቢሂ ስልጣናቸው በመጪው ወር ያበቃ ነበር። በዛሬው ዕለት የፕሬዝዳንቱ ስልጣን ሲራዘም የተቃውሞ ድምፅ የሰጡት ኦማር ኑር በጉዳዩ ላይ የምክር ቤቱን አባላት ባለማማከራቸው መቃወማቸውን ለአሶሽትድ ፕሬስ ተናግረዋል። ኦማር ኑር አገራችን ወደ ቀውስ ስትገባ ማየት አልሻም ብለዋል። ሶማሌላንድ በጎርጎሮሳዊው አቆጣጠር በ1991 ሶማሊያ ወደ ግጭት አዘቅት ስትገባ ነፃነቷን ብታውጅም ዓለም አቀፍ እውቅና ግን አላገኘችም። በቡርኪና ፋሶ በ8 ወራት ውስጥ ለሁለተኛ ጊዜ የተካሄደውን መፈንቅለ መንግስት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት አወገዙ። ቡርኪና ፋሶን ለ8 ገደማ ወራት የመሩት ሉቴናንት ኮሎኔል ፓውል ሄንሪ ሳንዳጎ ዳሚባ ትላንት ማምሻውን ከስልጣን ከተባረሩ በኋላ አገሪቱ የጸጥታ ስጋት አንዣቦባታል። ትላንት አርብ ካፒቴን ኢብራሂም ትራኦሬ የተባሉ የቡርኪና ፋሶ የጦር መኮንን በአገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የሁንታው መሪ ከስልጣን መባረራቸውን ይፋ አድርገዋል። ፊታቸውን በጥቁር ጭንብል በሸፈኑ አማጺ ወታደሮች የታጀቡት የጦር መኮንን የአገሪቱ ህገ መንግስት መፍረሱን፣ ህገ መንግስቱን መታወጁን አውጀዋል። ሉቴናንት ኮሎኔል ዳሚባ ባለፈው ጥር ፕሬዚዳንት ሮች ካቦሬን በመፈንቅለ መንግስት ከስልጣን ያባረሩት በቡርኪና ፋሶ ለበረታው የእስላማዊ ታጣቂዎች ጥቃት መፍትሄ ለማበጀት ተስኗቸዋል በሚል ክስ ነበር። ከ8 ወራት ውስጥ ለሁለተኛ ጊዜ በተካሄደው መፈንቅለ መንግስት በትረ ስልጣኑን የጨበጡት ካፒቴን ኢብራሂም ትራኦሬ በተራቸው በአገራቸው እስላማዊ ታጣቂዎች የሚፈጽሟቸውን የደፈጣ ጥቃቶች ሉቴናንት ኮሎኔል ዳሚባ ሊያስቆሙ አልቻሉም ሲል ከሰዋል። በቡርኪና ፋሶ የተካሄደው መፈንቅለ መንግስት እንደ አፍሪካ ህብረት ሁሉ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ወይም ደግሞ ኤኮዋስ አውግዟል። መፈንቅለ መንግስቱን ያወገዙት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የቡርኪና ፋሶ ጦር ከሁከት ድርጊቶችና የአገሬውን ህዝብ ነፃነትና ሰብአዊ መብቶች ስጋት ላይ ከመጣል በአፋጣኝና ሙሉ በሙሉ እንዲቆጠብ ጥሪ አቅርበዋል። ጦሩ እጅግ ቢገፋ በሰኔ 24 2016 ምርጫ ለማካሄድ ቁርጠኛ ሊሆን እንደሚገባም አሳስበዋል። ይህ ዶይቸ ቨለ ነው። በደቡብ ሱዳን ባለፈው አንድ ወር ውስጥ ሶስት የግብረሰናይ ሰራተኞች መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ ትላንት አርብ ባወጣው መግለጫ በአገሪቱ እየተባባሰ የመጣው ሁከት የእርዳታ ድርጅቶች ሰራተኞች ላይ ማነጣጠሩ እንዳሳሰበው ገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ አንድ የዓለም አቀፍ የግብረሰናይ ድርጅት ሰራተኛ በዩኒቲ ግዛት በተቀሰቀሰ ውጊያ መገደሉን አረጋግጧል። በዚሁ በተመሳሳይ ሳምንት በተፈናቃዮች መጠለያ በሚገኝ የጤና ማዕከል ይሰራ የነበረ የግብረሰናይ ድርጅት ሰራተኛ ተገሎ ነበር። ሶስተኛው የግብረሰናይ ድርጅት ሰራተኛ የጎሳ ግጭት በበረታበት ጆንጊሌ ግዛት ሕይወቱን አጥቷል። ሶስቱም ሟቾች ደቡብ ሱዳናውያን ነበሩ። በደቡብ ሱዳን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ሳራ ቤሶሎው ሁሉም ታጣቂ ቡድኖችና የሚመለከታቸው ባለስልጣናትን የሰላማዊ ሰዎችንና የግብረሰናይ ድርጅቶችን ሰራተኞችን ሕይወት እንዲጠብቁ ጥሪ አቅርበዋል። ሩሲያ በዩክሬን አራት ግዛቶች ያካሄደችውን ህዝበ ውሳኔ ለማውገዝ በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት የቀረበ ረቂቅ የውሳኔ ሀሳብ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አደረገች። ትላንት አርብ በምክር ቤቱ የቀረበው የውሳኔ ሀሳብ ጸድቆ ቢሆን ኖሮ በሉሃንስክ፣ ዶኔትስክ፣ ዛፖሬዥያ እና ኬርሶን ግዛቶች የተካሄደውን ህዝበ ውሳኔ ዋጋ አሳጥቶ ሩሲያ ከዩክሬን በኃይል የገነጠለቻቸው አካባቢዎች በአገራት እውቅና እንዲያጣ ጥሪ ያቀርብ ነበር። ከ15ቱ የጸጥታ ጥበቃ ምክር ቤቱ አባላት 10ሩ ረቂቅ የውሳኔ ሀሳቡን ሲደግፉ ቻይና፣ ብራዚል፣ ህንድና ጋቦን ድምፀ ተአቅቦ መርጠዋል። የውሳኔ ሀሳቡ ሩሲያ በዩክሬን ላይ ያደረገችውን ሙሉና ህገወጥ ወረራ የሚያወግዝና ጦሯን በአፋጣኝ ያለ አንዳች ቅድመ ሁኔታ እንድታስወጣ የሚጠይቅ ነበር። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የውሳኔ ሀሳቡን በትብብር ለጸጥታ ጥበቃ ምክር ቤቱ ያቀረቡት አሜሪካና አልባንያ ጉዳዩን ወደ ድርጅቱ ጠቅላላ ጉባኤ እንደሚወስዱ ተናግረዋል። የውሳኔ ሀሳቡ በሚቀጥለው ሳምንት ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሊቀርብ እንደሚችል አሶሺየትድ ፕሬስ ዘግቧል። ሩሲያ በህዝበ ውሳኔ ውጤት መሰረት የሉሃንስክ፣ ዶኔትስክ፣ ዛፖሬዥያ እና ኬርሶን ግዛቶችን ከዩክሬን ገንጥላ ትላንት አርብ በይፋ ጠቅልላለች። በተባበሩት መንግስታት ድርጅት የብሪታንያ አምባሳደር ባርባራ ውድዋርድ እንዳሉት ሩሲያ ከዩክሬን በኃይል የጠቀለለችው አካባቢ ከ90 ሺህ ስኩዌር ኪሎ ሜትር በላይ የሚሰፋ ነው። ህዝበ ውሳኔውን ህገወጥና የይስሙላ ባሉት ዩክሬን፣ የአውሮፓ ህብረትና በአሜሪካ ዘንድ ግን የሩሲያ እርምጃ ተቃውሞ እንጂ ተቀባይነት
በቡርኪና ፋሶ ጦሩ የመንግሥት ሥልጣንን መቆጣጠሩን የጦሩ አባል የሆኑት ሻለቃ ኢብራሂም ትራኦሬ ትናንት ማምሻውን አስታውቀዋል። ከ8 ወራት በፊት በሌላ መፈንቅለ መንግሥት ስልጣን ተቆጣጥረው የነበሩት የጦሩ መሪ ፖል ሄንሪ ዳሚባ ተመሳሳይ ዕጣ ደርሷቸዋል። ሻለቃ ኢብራሂም በመግለጫቸው እንዳሉት የዳሚባ ረዳት የነበሩት የጦሩ አባላት እስላማዊ አክራሪነትንና አመፅን እየተዋጋች ያለችውን ሀገር ደህንነት ማስጠበቅ አልቻሉም ብለው ስላመኑ ውሳኔው ላይ ደርሰዋል። በሻለቃ ትራኦሬ የተፈረመውን የጦሩ መግለጫ አንድ ሌላ የጦሩ መኮንን በቴሌቪዥን ማንበባቸውን የአሶሲየትድ ፕሬስ ቴሌቪዥን ዘግቧል። ትናንት በመፈንቅለ መንግስት የተወገዱት ዳሚባ ባለፈው ጥር ወር የቀድሞ ፕሬዝደንት ሮች ካቦሬን እንዲሁ በመፈንቅለ መንግስት አስወግደው ስልጣኑን በእጃቸው ሲያደርጉ የሀገራቸውን ደህንነት ሁኔታ አስተማማኝ እንደሚያደርጉት ቃል ገብተው ነበር። ሀገሪቱ ግን ወደ ብጥብጥ ማምራቷንና የፖለቲካ ውጥረት ማስተናገዷን ቀጥላ ነበር ተብሏል። ዳሚባ በኒውዮርክ በተካሄደው የተመድ ጠቅላላ ጉባኤ ላይ ንግግር አድርገው እንደተመለሱ ነበር ወንበራቸው ተነጥቆ የጠበቃቸው። አዲሶቹ ወታደራዊ መሪዎች የአገሪቱን ብሔራዊ ሸንጎ አፍርሰው ድንበሮችም ዝግ መሆናቸውን አስታውቀዋል። የምሽት ሰዓት እላፊም ተጥሏል። ሰሜን ኮሪያ ዛሬ ቅዳሜ ሁለት ባሊስቲክ ሚሳይሎችን ወደ ባህር አስወንጭፋለች። የአሜሪካ ባላንጣዋ ሰሜን ኮሪያ በያዝነው ዓመት ከፍተኛ ቁጥር ያለው ሚሳይል አስወንጭፋለች። በዚህ ሳምንት ብቻ ሰባት መሆኑ ነው።
የዩናይትድ ስቴትስ ምክትል ፕሬዚዳንት ካማላ ሃሪስ ጉብኝት ከማድረጋቸው ጥቂት ቀደም ብሎም አንድ ሚሳኤል ለቃለች ሰሜን ኮሪያ። ካማላ ሃሪስ ግልጽ ጸብ ጫሪነት ነው ብለውታል። በሁለቱ ኮሪያዎች መካከል የሚገኘውንና ከወታደራዊ ኃይል ነፃ የሆነውን ቀጠና በጎበኙበት ወቅት ሰሜን ኮሪያን ጨካኝ ፈላጭ ቆራጭ ሲሉ ገልጸዋታል ካማላ ሃሪስ። ቶኪዮ ላይ ዛሬ የተናገሩት የጃፓን ምክትል የመከላከያ ሚኒስትር ቶሺሮ ኢኖ የሰሜን ኮሪያን ድርጊት በጽኑ አውግዘዋል። የጃፓንን ብቻ ሳይሆን የቀጠናውንና የዓለም አቀፉን ማህበረሰብ የሚያሰጋ ድርጊት ነው ብለውታል። ከያዝነው የፈረንጆች ዓመት ጀምሮ ሰሜን ኮሪያ 38 ባሊስቲክ ሚሳይሎችን አስወንጭፋለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ጣቢያ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን አራት የዩክሬን ግዛቶችን ገንጥለው ከጠቀለሉ በኋላ የባይደን አስተዳደር ፑቲንን በሚደግፉና በሩሲያ ውስጥም ሆነ ውጪ በሚገኙ ግለሰቦችና ድርጅቶች ላይ ትናንት አዲስ ማዕቀብ ጥሏል። በአሜሪካ የሚገኝ ንብረትና ገንዘብ ላይ እንዲሁም የቪዛ ማዕቀብ በመቶ በሚቆጠሩ የሩሲያ ድርጅቶች፣ የሀገሪቱ ባለሥልጣናትና ቤተሰቦች ላይ ሲጣል ለውጭ ገበያ በሚልኩት ምርት ላይም እገዳ መደረጉን የቪኦኤዋ ፓትሲ ዊዳኩስዋራ ከዋይት ሀውስ ዘግባለች። ለሩሲያ መሳሪያ የሚያቀርቡና አቅርቦቱን የሚያቀላጥፉ 14 የሚሆኑ ዓለም አቀፍ ድርጅቶችም በማዕቀቡ ተመትተዋል። ይህም የሩሲያን ጦር መልሶ የማገገም ብቃት ይጎዳል ተብሏል። አራት የዩክሬን ግዛቶች ወደ ሩሲያ በመጠቃለላቸው ደስታቸውን ለመግለጽ የፑቲን ደጋፊዎች ትናንት በቀዩ አደባባይ ተሰባስበው ታይተዋል። ባሳለፍነው ሳምንት በጥድፊያ የተፈጸመውን ሕዝበ ውሳኔ ዩክሬንና የምዕራቡ ዓለም ውድቅ ሲያደርጉት ግዛቶቹ ወደ ሩሲያ መጠቃለላቸውን በማስመልከት በተደረገ የፊርማ ስነ ስርዓት ላይ ፑቲን እንዳሉት አንድ አምስተኛውን የዩክሬን ግዛት በሚያክሉት በአራቱ ክልሎች ማለትም ሉሃንስክ፣ ዶነትስክ፣ ኬርሶን እና ዛፖሪዥያ የሚገኙ ሕዝቦች እስከ ወዲያኛው ዜጎቻችን ሆነዋል ብለዋል። በግሪክና በቱርክ መካከል ያለው ውጥረት ለሁለት ተካፍለዋት ባለችው ቆጵሮስ ደሴት ጉዳይ ሰሞኑን እንደገና ከረር ብሏል። በግሪክ ቆጵሮስ አስተዳደር ላይ የተጣለውን የጦር መሳሪያ ማዕቀብ አሜሪካ ማንሳቷን ምክንያት በማድረግ ቱርክ በደሴቲቱ ላይ ያላትን ወታደራዊ እንቅስቃሴ መጨመሯን ተናግራለች። ከግሪክ ጋር ወግናለች ሲሉ የቱርክ የውጭ ጉዳይ ሚኒስትር አሜሪካንን ይወነጅላሉ። የቪኦኤው ዶሬን ጆንስ ከኢስታንቡል እንደዘገበውና የውጭ ጉዳይ ሚኒስትሩ ማቭሎት ቻቡሾሎ እንዳሉት የቆጵሮስ ንትርክ ጉዳይን በተመለከተ ዩናይትድ ስቴትስ የአቴንስ መጫወቻ አሻንጉሊት ሆናለች ሲሉ ወቅሰዋል። ግሪኮቹን ለማስደሰት ሲባል አንድ ጊዜ ከእነርሱ ጎን ከተቆመ በኋላ ከእኛ ዘንድ ወዳጅነት መጠበቅ የለበትም፣ ለእንዲህ አይነቱ ነገር ቱርክ አትንበረከክም ሲሉ ተደምጠዋል የውጭ ጉዳይ ሚኒስትሩ። በሜዲትራኒያን ባህር ላይ የምትገኘው ቆጵሮስ ደሴት በእንደ አውሮፓውያን አቆጣጠር 1974 ዓ.ም ግሪክና ቱርክ ተካፍለዋታል። ግሪክ የአንበሳውን ድርሻ ቆርሳለች፣ 2/3ኛውን። ያም ብቻ አይደለም፣ ዓለም አቀፍ የመንግስት እውቅና እስካሁን የተሰጠው ለግሪክ ቆጵሮስ አስተዳደር ብቻ ነው።
ዓመታዊው የሆራ ፊንፊኔ ኢሬቻ በዓል ከተለያዩ የሀገሪቱ ክፍሎች የመጡ የኦሮሞ ብሔር ተወላጆችና ሌሎች ኢትዮጵያውያን እንዲሁም የጎረቤት ሀገራት እንግዶች በተገኙበት ዛሬ በደማቅ ስነ ስርዓት ተከብሯል። የተለያዩ የኢትዮጵያ ብሔር ብሔረሰቦች የየራሳቸውን የባህል ሙዚቃዎች አሳይተዋል። በባህላዊ አልባሳቶቻቸውም ደምቀው ታይተዋል። የአዲስ አበባ ከንቲባ አዳነች አቤቤ በሰጡት መግለጫ በሚሊዮኖች የሚቆጠሩ ሰዎች በበዓሉ ላይ ተሳትፈዋል ብለዋል። የበዓሉን አከባበር ስነ ስርዓት የተከታተለችውና ተሳታፊዎችን ያነጋገረችው ፀሐይ ዳምጠው ተከታዩን ልካለች።
በተለይ በሁለት ቦታዎች በተከታታይ ቀናትና በድምቀት ለሚከበረው ዓመታዊው የኢሬቻ በዓል ዛሬ ስራው የአዲስ አበባ ነበር። እናም በርካታ የበዓሉ ተሳታፊዎች ካለፉት ቀናት ጀምሮ ወደ ከተማዋ ገብተዋል። ዛሬ በዓሉ ሲከበር በስፍራው የነበረው ድምቀትም የተሳታፊዎቹ ብዛትና ለስነ ስርዓቱ የሚሰጡት ቦታ ውጤት ነው። የ2015 ዓ.ም የሆረ ፍንፍኔ በዓል በድምቀት የተጀመረው አባገዳዎችና ሀደ ሲቄዎች ባሰሙት መሬዮ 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 ዜማ ነው። በስነ ስርዓቱ ላይ ያነጋገርናቸው ተሳታፊዎች እሬቻን የገለጹት የሰላም የአብሮነትና የወንድማማችነት በማለት ነው። ሀጂ ገዳ ሞርከቶ ከምስራቅ ሸዋ ባቱ ከተማ ነው የመጡት።
አሚና በጣም በሰላምም በፍቅርም በአንድነትም ይለያል። ኦሮሞ ከየትም ከሁሉም አቅጣጫ መጥቶ ከብሔር ብሔረሰቦች ጋራ ሁሉም መጥቶ በአንድነት ላይ በፍቅር ኢሬቻን በዓል ያከበሩ ስለሆነ በጣም ከአምና የበለጠ ፍቅርና አንድነት ያለው ነው።
አቶ ሴፉ ለታ ደግሞ በዓሉን ለማድመቅ የበዓል ቡድን ይዘው ከወላይታ ዞን ሆረ ፍንፍኔ የተገኙ ናቸው።
ኢሬቻ የሰላም ምልክት ስለሆነ የኦሮሚያ ሕዝብ ለዘመናት የራሱን ባህል ለማሳደግ በሚያደርገው ጥረት ኢሬቻ በዓል የኦሮሚያ የዘመን መለወጫ በዓል ሆኖ ስለሚቆጠር የሰላም፣ የፍቅርና የሕዝቦች የመተሳሰር የአንድነት በዓል ስለሆነ በዓሉን በጋራ ለማክበር ነው የመጣ ነው። ሁሌም እንመጣለን። የዘንድሮ ለየት ያለው ያው እንግዲህ የህዝቡ ብዛት እየጨመረ መምጣቱና የሰላሙ ጉዳይ በሰሜኑ ሀገራችን አካባቢ ያለው ችግር ካልሆነ በስተቀር ህዝቡ በፍቅር በመተሳሰብና በመተሳሰር የክረምቱ ጊዜ አልፎ የመኸሩ ጊዜ እየተሰበሰበ ያለበት ወቅት ላይ ስለሆነ በጣም የተሻለና እጅግ ህዝቡ የበዛበት ሆኖ ነው ያገኘሁት። በቡድን ነው። ከባህል ክነታችን ከወላይታ ዞን የባህል ክነት ጋር የሀገር ሽማግሌዎች፣ የባህልና የቱሪዝም ቢሮ አብረን ተያይዘን ነው የመጣ ነው።
የሆረ ፍንፍኔ ኢሬቻ በዓል የተለያዩ አለባበሶች ጎልተው የሚታዩበት፣ ባህላዊ እሴቶች የሚንጸባረቁበት ጭምር ነው። እናም በአለባበሳቸው ለየት ብለው ራሳቸውን የሚገልጹ፣ የሀገሪቱን የተለያዩ ባህሎችና ታሪኮች የሚያስተዋውቁ ሰዎችም የዛሬው በዓል ድምቀቶች ነበሩ። ከምዕራብ ሸዋ ግንጪ ከተማ የመጡ አቶ ባጫ መገርሳ ከነዚህ አንዱ ናቸው።
ይሄ እንግዲህ ያው ከጉማሬ ነው የሚሰራው፣ ጋሻ ነው የሚባለው። አባቶች ድሮ ኢጣሊያ ለወረራ ሀገራችን ስትገባ ጦርና ጋሻ ይዞ ነው አገራችንን ነፃ ወጧት የሚል ታሪክ ያው እንሰማለን። ይህ ጋሻ ቀላል አይደለም። ጦር ራሱ ቢወጋ እንዲህ ይከላከላል። ከዛ በኋላ በፈረስ ልክ ልኩን እያሳየው አገራችንን ነፃ አውጥቷል። በአሁን ሰዓትም ደግሞ በኦሮሞ ባህል ፈረስ ግልቢያ አለ። በየአመት አንዳንድ ፕሮግራም ሲደረግ ታወቁ አንዳንድ ሰዎች ሲሞቱ በሰርግ ጊዜ በቃ ፈረስ ላይ ተቀምጦ በዚህ ነው የምንከላከለው። ልብስም ደግሞ የአባታችን ባህል ስለሆነ ባህል ነውና እችን ያው ሙሉ በሙሉ ጨርሻለሁ ለማለት ሳይሆን የተወሰኑ አስመስየው ዛሬ ያው እዚህ ቦታ ተገኝቻለሁ ነው አልፈልጌው ነው።
ወጣት ሆሎ ኮኮቴ በበኩሏ ከጓደኞቿ ጋር ከ600 ኪሎ ሜትሮች በላይ ተጉዘው መምጣታቸውን ትናገራለች።
Sababa ayyaana Irreecha sababeeffannee har'aa Finfinnee Hora Finfinneetti argamne. Ayyaanichi ammoo Oromoon baay'een bakka hedduu walitti dhuftee akkana fuula tokkotti walitti qabamtee irreeffachuu keenyaa fi baay'ee gammanne.
እኛ ሆረ ፍንፍኔ የመጣነው ከቦረና ዞን ነው። ሁሉም ከየአቅጣጫው ወጥቶ በአንድ ላይ ተሰብስቦ ባህሉን ሲያከብር ደግሞ ደስ ይላል። እኛም ደስ ብሎን ነው ፕሮግራሙ ላይ እየተሳተፍን ያለ ነው። ከቦረና አዲስ አበባ ለመድረስ ከ600 ኪሎ ሜትር በላይ አቋርጠን ነው የመጣነው። የ2 ቀን ጉዞ ነበር። በቡድን ነው የመጣነው። የቦረና ባህል አልባሳትና የባህላዊ ጨዋታዎችን እያሳየን እንገኛለን። በጣም ደስ ብሎናል እሬቻው ላይ በመሳተፋችን።
Aadaa qabnu akkamiin tabiyyaa kajeellaa mootiyaa yaa Oromoo teenya aadaa tantee jabeeffadhu malkatirreeffadhu malkateenya orooroo siiqqetee qabadhu gara qulqulluudhaan milaalaa waaqum kee kadhadhu qulqulluudhaan milaalaa waaqum kee kadhadhu.
ወጣት ናኦል በየነ ደግሞ እሬቻን ለማክበር ከመተከል ከመጡ ወጣቶች አንዱ ነው። ባለፉት ዓመታት 500 ሆኖ መምጣታቸውን በመግለጽ ዘንድሮ ግን ቁጥራችን ቀንሷል ሲል ያብራራል።
ያው መንገዱ አስቸጋሪ ነበር። እኛ ቀድመን ስለገባን እንጂ ከኛ በኋላ የነበሩት አብዛኛዎቹ ማለት በሚቻል ሁኔታ አልመጡም። እኛ የተወሰን ቀድመን በመነሳታችን ወደ 10 ሰው የምንሆን እዚህ መገኘት ችለናል። እኛ በጎጃም አድርገን ነው የመጣነው።
በቀደሙት ዓመታት በነበሩት የኢሬቻ በዓላት ላይ መሳተፋቸውን የገለጹት የሲዳማ አባት ደግሞ የዘንድሮው ለየት ያለ ነው ይላሉ።
ሀገር ሽማግሌ ነው። ስሜን እርገታ ርቀ ይባላል። ከባሳ ነው መጣሁት። ከኢሬቻ በፊትም ጥሩ ነው። ዘንድሮ ግን የተበለጠ ነው። አቀባበሉም ጥሩ ነው። ሰላም አለ፣ ውበት ያለ አንድነታችን ኦሮሞ የተቀባበሉትን ሰላምና ፍቅር ያለ ሰላም ስለሆነ እኛም የሲዳማ ሽማግሌዎች ወጣቶች ጋር ከሴቶች ጋር መተን ቀባበሉ ጥሩ ቦታ ጥሩ ግብዣ ላይ ስለሚቆየ በጣም ደስታ ነው። በፊት የተበለጠ ነው።
ያነጋገርናቸው አንዳንድ ተሳታፊዎች ባቀረቡት ቅሬታ ወደ አዲስ አበባ የሚያስገቡ አንዳንድ መንገዶች በመዘጋታቸው ከመንገድ ለመመለስ የተገደዱ ሰዎች አሉ ብለዋል። ይህንን ቅሬታ አስመልክቶ ከተለያዩ የኦሮሚያ ክልል የስራ ኃላፊዎች ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የፌዴራሉ የጸጥታና የደህንነት የጋራ ግብረ ኃይል ሰሞኑን በሰጠው መግለጫ በዓሉ በሰላም እንዲጠናቀቅ መላው የጸጥታ አካል ዝግጅታቸውን አጠናቀው ወደ ስራ ገብተዋል ሲል ማስታወቁ ይታወሳል። በዓሉ ወደሚከበርበት ስፍራ የሚመጡ ታዳሚዎች ለጋራ ደህንነት ሲባል ፍተሻ መኖሩን ተገንዝበው አስፈላጊውን ትብብር እንዲያደርጉም ጠይቋል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰሱ የባህል ቅርሶች መዝገብ የሰፈረው የገዳ ስርዓት አካል የሆነው የሆረ ፍንፍኔ ኢሬቻ በዓል በተከታታይ በከፍተኛ ድምቀት ከሚከበሩት የኢሬቻ በዓላት አንዱ ነው። በነገው ዕለት ደግሞ በቢሾፍቱ ሆራ አርሰዲ ኢሬቻ በዓሉ በድምቀት ይከበራል ተብሎ ይጠበቃል።